እኔ አስተያየት መስጠት የፈለግኩት በአዲስ በወጣው የትምህርትና ስልጠናም ላይ በዚህ አሁን ደግሞ ያለ ማስፈጸም እየወጣ በሚመስለው አጠቃላይ የትምህርት ረቂቅ አዋጁ ላይ አንድ አገራዊ የመግባቢያ ቋንቋን አስፈላጊነት overlook አድርጎታል ወይም ደግሞ ተገቢውን ትኩረት ሳይሰጥ ታልፏል ብዬ አስባለሁ። የተከበሩ አፈ ጉባኤ፣ እንደሚታወቀው ህፃናትን በአፍ መፍቻ ቋንቋቸው ማስተማር መሰረታዊ የህፃናት መብት ነው። ዓለም አቀፍ እውቅናም የተሰጠው መብት ነው። በሱ ማንም ልዩነት ያለው ያለ አይመስለኝም በዚህ ቤት። ነገር ግን ህፃናት በአፍ መፍቻ ቋንቋቸው የመማራቸውን አስፈላጊነት ያክል ደግሞ አንድ አስተሳሳሪ የሆነ አገራዊ ቋንቋ አስፈላጊነት ደግሞ መረሳት የለበትም ብዬ አስባለሁ። እና በፊት ወጥቶ የነበረው በ1986 ወጥቶ የነበረው የትምህርትና ስልጠና ፖሊሲ አማርኛ ቋንቋ በመላው የሀገሪቱ ትምህርት ቤቶች እንደ አንድ የትምህርት አይነት መሰጠት እንዳለበት ይደነግግ ነበር። በአለፈው ዓመት ይመስለኛል የሚኒስትሮች ምክር ቤት ያጸደቀው አዲሱ የትምህርትና ስልጠና ፖሊሲ ግን ይህንን ጉዳይ እንዲወጣ አድርጎታል። እንደኔ እንደኔ አማርኛ ቋንቋ ኢትዮጵያውያን በረዥም ጊዜ በነበራቸው የታሪክ መስተጋብር ውስጥ በክፉና በመጥፎ የታሪክ ዘመናቸው ውስጥ አነሰም በዛም መስተጋብር ማስተሳሰሪያ ሆኖ ያገለገላቸው ቋንቋ ነው ብዬ አስባለሁ። የሰሜኑ ከደቡቡ፣ የምስራቁ ከምዕራቡ ከራሱ ቋንቋ በተጨማሪ የሚግባባበት ቋንቋ አማርኛ ቋንቋ ነው። ይህንን ቋንቋ በተለይ ከ1960ዎቹ የተማሪዎች ንቅናቄ እንቅስቃሴ ጀምሮ ቋንቋው የአንድ ሕዝብ ቋንቋ ብቻ አድርጎ በኢትዮጵያውያን መካከል ያለውን ድልድይ ፈጣሪ ቋንቋ undermine የማድረግና ከዛ የቀጠለ ዛሬ ድረስ ቢያንስ ልጆቻችን የጋራ የሚግባቡበት አንድ ቋንቋ እንዳይኖራቸው በሚያደርግ ሁኔታ ዛሬም ይህ አዋጅ ተዘጋጅቷል ማለት ነው። ስለዚህ እኔ አማራ ስለሆንኩ አይደለም ይሄ የምናገረው፣ ግን አንድ መሰረታዊ ቋንቋ ልጆቻችን የሚግባቡበት፣ የሚነጋገሩበት፣ የሚጣሉበት፣ የሚፋቀሩበት ቋንቋ ያስፈልጋቸዋል ብዬ አስባለሁ። ይህን ቋንቋ ቢያንስ ከሶስተኛ ክፍል ጀምረን በመደበኛው ትምህርት እስኪያጠናቅቁ እስከ 12ኛ ክፍል ድረስ እንዲሰጥ መደረግ አለበት ብዬ አስባለሁ። በአዋጁ ውስጥ መካተት አለበት ብዬ አስባለሁ።
የመደበኛ ወይም ደግሞ አንደኛ ክፍል የመግቢያ እድሜ ተወስኗል። Special talent ያላቸው ልጆች የ3 ዓመት ልጅ በ7 ዓመት እድሜ የሚያስብ አለ። የ4 ዓመት ልጅ በ9 ዓመት እድሜ የሚያስብ አለ። በዚህ ልክ የፈጠኑ ትውልዶች አሉ። እነዛ ደግሞ በእድሜ አኳያ በ4 ዓመት ልጅ አስብ ብለን ብንይዘው የልጅ በሽተኛ ነው የሚሆነው። ምክንያቱም ማሰቡ ፈጥኖ ነው ያሰበው፣ ፈጥኖ እየሄደ ነው። ለዚህ ተማሪ ምንድን ነው የታሰበ ነው? በ4 ዓመቱ አንደኛ ክፍል መግባት ቢችል ማለት በቃ አቅሙ አለ። እንደዚህ አይነት ነገሮች ስላሉ ነው። ድሮም አለ። ብዙ ጊዜ እናውቃቸው ልዩ ሁኔታ ተስፈንጥረው የሚወጡ ልጆች እያየን ስለሆነ እነዛ ልጆች ይናገራሉ። በሚዲያ እናያለን። እኔ እኮ ሁለተኛ ክፍል ተማሪዎች ጋር ቁጭ በል እያለኝ ነው አስተማሪው። እኔ ከስምንተኛ ክፍል ተማሪ ጋር compete ማድረግ እችላለሁ ለምን የሚሉ የራሳቸው የመብት ጥያቄ የሚያነሱ ህጻናትን ጭምር ስላሉ ይህንስ በምን አይነት መልኩ አይታችሁታል የሚል ነገር አለኝ ከዚህ ጋር ብታዩት። ያው በረቂቅ አዋጁ አንቀጽ 13(1) ላይ በማንኛውም የመንግስት አጠቃላይ ትምህርት ቤት እርከን ላይ የትምህርት ክፍያ የለም ይላል። መኖር የለበትም በሚል ጥሩ ነው የተቀመጠው። ከዚህም በፊት የተቀመጠ ነገር ነው። ግን አሁን በነባራዊ ሁኔታ ስናየው ይሄ ክፍያ የለም አለ አለ አዲስ አበባ ከተማ ውስጥ አለ። መመዝገቢያ ይከፈላል። መንግስት ትምህርት ቤቶች ላይ ማለት ነው። የህብረተሰብ ተሳትፎ ሌላ ግን በተማሪ የሚጠየቅበት ነው።
መጽሐፍ ያሳትማሉ ክልሎች። ከአዲስ አበባ ከተማ አስተዳደር ውጪ መጽሐፍ አልደረሰም። ሌላ ቦታ መጽሐፍ ባለመድረሱ ክልሎች ተማሪ ወላጆች መጽሐፍ ገንዘብ በአግባቡ አዋጥተው ያሳትማሉ፣ እያሳትሙም ነው ያለው። ከሀገራችን ነባራዊ ሁኔታ ጋር የተገናዘበ ነገር ሊቀመጥ እዚህ ውስጥ የበጀቱ፣ ምክንያቱም ክልሎች ይወስናሉ የሚል ነገር አለ። እዚሁ ከታች አንቀጹ ላይ በክልሎች የተሳትፎ ወላጆችን በማይጎዳ መልኩ ገንዘብ ይወስናሉ ይላል። ነገር ግን የቢያስ ሊፈጥር ስለሚችል ትክክለኛው ነገር ቢቀመጥ የሚል ነገር አለ። ሌላው ከአንቀጽ 13(5) ላይ መንግስታዊ ባልሆኑ የትምህርት ቤቶች ለሚደረግ የትምህርት እና ሌሎች ተጓዳኝ ክፍያዎች ሁሉ ህጋዊ ደረሰኝ፣ ይሄ የእኛም ስራ አይደለም። ህጋዊ ደረሰኝ ፋይናንስ ራሱ ይጠይቃቸዋል። የትኛውም ተቋም ሊጠይቃቸው የሚችል ነው። ገቢዎችም ይጠይቃቸዋል። ይሄ አይደለም። እዛ ጋር ግን መወሰን ያለበት ለዜጋው govern ልናደርገው የሚችለው የሚከፈለው ክፍያ መወሰን አለበት የሚል ጣራው ቢያንስ ጣራው ሊወሰን ይገባል። በጣም የተለጠጠ የግል ትምህርት ቤቶች የተለጠጠ ክፍያ ስለሚያስከፍሉ በህግ ቢገደብ። በህገ መንግስታችን ቋንቋዎች ይኖርናል አይደል? የፌዴራል ቋንቋዎች ይኖርናል። ያው በሆነ በአስገዳጅ ሁኔታ ካልሆነ በስተቀር አንድ ብሔራዊ ቋንቋ ይኖረናል። ቋንቋውም አማርኛ ነው ብሎ የሚያስቀምጠው። ከዚህ አኳያ ቋንቋዎች የሚል ነገር ተቀምጧል። ህገ መንግስቱ ሲስተካከል ይላል። ይሄ ነገር ህገ መንግስት እስኪስተካከል ድረስ ሲስተካከል ብለን አዋጅ ማውጣት እንችላለን።
የመምህራን ክብርና ጥቅማ ጥቅምን በተመለከተ በአዋጁ ላይ በሚኒስትሮች ምክር ቤት ደንብ እንደሚወጣ አሳይቶ ማለፉ ጥሩ ነው። ዝርዝር ነገሮች እዚህ አዋጅ ላይ ማስቀመጥ ላይቻል ይችል ይሆናል። ግን ደግሞ ይሄ detail መታየት ያለበት ነገር ነው። አሁን እንደ ሀገር በትምህርት ስርዓት ውስጥ ያለው አጠቃላይ ዜጋችን ቁጥሩን ካየነው በጣም ብዙ ነው። በዓለም አቀፍ የሰብአዊ ሀብት ልማት index ግን ሀገራችን በምን ደረጃ ነው ያለችው፣ የሰው ሀብት ልማት ጥራታችን በምን ሁኔታ ላይ ነው ያለው ሲባል ግን ብዙ ችግሮች ያሉበት ነው እና ይሄን ሊመልስ የሚችለው ሙያተኞቹን በተገቢ መንገድ manage ማድረግ ማበረታታት ነው እና ይህ ነገር እንዲፈጥን አንደኛ፣ ሁለተኛ ሀገራዊ ስዕል እንዲኖር አሁን ከክልል ክልል ጥያቄም ጭምር እያስነሳ ስለሆነ ሀገራዊ ስዕል እንዲኖረው በማድረግና ማበረታታት ብቻውን ደግሞ መፍትሄ ስለማይሆን የተጠያቂነት ስርዓትንም እንዲያካትት አድርጎ የህግ የደንቡን ማዘጋጀት ለነገ የማይባል ነገር እንደሆነና ቋሚ ኮሚቴው ተጨማሪ የቤት ስራ እንዳለበት ለማስገንዘብ ፈልጌ።
አንደኛው አንቀጽ 63 ነው። ወደ ቋሚ ኮሚቴ ሲመራም ያነሳሁት ግን ያልተሻሻለ አንቀጽ ነው። ይህ አንቀጽ 63 የልዩ ፍላጎት የአካቶ ትምህርትን በተመለከተ ነው። የአካል ጉዳተኞች ወይም ልዩ ፍላጎት ያላቸው ተማሪዎች እንደ autistic እና የአእምሮ ውስንነት ያለባቸው ተማሪዎች ከመደበኛ ተማሪዎች ጋር በጋራ ይማራሉ የሚል አለው ንዑስ አንቀጽ 1 አንቀጽ 63 ማለት ነው። ነገር ግን ንዑስ አንቀጽ 2 ከመደበኛ ተማሪዎች ጋር በጋራ የማይማሩ የልዩ ፍላጎት ተማሪዎች በሚመለከት ትምህርት ሚኒስቴር በሚያወጣው መመሪያ ይወሰናል ነው የሚለው። ችግሩ ደግሞ እዚህ ላይ ነው። አብዛኛው ወላጆች የሚቸገሩት ከመደበኛ ተማሪዎች ጋር መማር ስለማይችሉ ልጆቻቸው ትምህርት ቤቶች አይቀበሏቸውም። የመንግስትም ሆነ የግል ትምህርት ቤቶች ማለት ነው። ይህን ችግር በአስቸኳይ መፍታት ደግሞ እንዴት ይቻላል? ምክንያቱም መመሪያ ያወጣል ስንል ትምህርት ሚኒስቴር ጊዜ ሊወስድበት ይችላል፣ መመሪያ እስኪያወጣ እስኪተገበር ያለው ማለት ነው። ችግሩ ደግሞ በጣም አሳሳቢና አስቸኳይ ችግር ነው። ይህንን ለምንድን ነው አሁን እዚህ ጋር ወስነን የማንሄደው? አንድ አንቀጽ ንዑስ አንቀጽ 2ን አሻሽለን ብናደርግ ብዙ ወላጆችን እናግዛለን። በጣም ብዙ ወላጆች እየተቸገሩ በሺዎች የሚቆጠሩ waiting list ያሉ አሉ እንደዚህ አይነት ትምህርት ቤቶች autistic ተማሪዎች፣ Down syndrome ተማሪዎች ማለት እና ይህንን እንዴት ነው ያያችሁት የሚለውን ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ ያው የተለመደው አንቀጽ 28ን በተመለከተ ነው። የቋንቋን ጉዳይ ወደ ቋሚ ኮሚቴ ሲመራ የኢትዮጵያ የፌዴራል የስራ ቋንቋ አማርኛ ነው ይላል አንቀጽ 5 እና የምናወጣው ሕግ ከህገ መንግስቱ ጋር ይጣረሳል ይወጣ ባልነው መሰረት የተወሰነ ለማሻሻል ተሞክሯል። በህገ መንግስቱ ሲደነገግ የሚለው ነው። ነገር ግን አሁንም ከህገ መንግስቱ ጋር መጣረስ አይሆንም ወይ?
አንቀጽ 9 በግልጽ እንዳስቀምጠው ህገ መንግስታችን ማንኛውም ህጎች ወይም የባለስልጣን ውሳኔ ከህገ መንግስቱ ጋር የሚጣረስ ከሆነ ተፈጻሚነት አይኖረውም ነው የሚለው። ስለዚህ የማይፈጸም ህግስ መጀመሪያው ነው የምናወጣው ለምንድን ነው? ዓላማው ምንድን ነው? አዋጆች ሲወጡ የህብረተሰቡን ችግር ለመፍታት ነው። ችግር የማይፈታ ነገር ለምንድን ነው እዚህ ለማስቀመጥ የተገደዳችሁት?
አሁን በምናይበት ጊዜ በሰሜኑ የሀገሪቷ ጦርነት ወቅት በትግራይ ክልል ብዙ ትምህርት ቤቶች ጉዳት ደርሶባቸዋል። የመማር ማስተማር ሂደቱ ምን ያክል እንደቀጠለ መረጃ ባይኖረኝም ትምህርት በእኩልነትና በፍትሃዊነት እየተሰጠ ያለ አይመስለኝም። ቀጥሎ በአማራ ክልል አሁን እየተካሄደ ባለው ጦርነት ምክንያት ብዙ ትምህርት ቤቶች ፈራርሰዋል፣ ወድመዋል። ህፃናት፣ ወጣቶች ከትምህርት ገበታቸው ርቀዋል። ትምህርት ቤቶች እያስተማሩ አይደለም። መምህራኖች እያስተማሩ አይደለም። በቅርቡ በአማራ ክልል ሚዲያ የወጣው በዚህ ሳቢያ 112 ቢሊዮን ብር እንደሚያስፈልግ ተገልጿል። ስለዚህ በአማራ ክልል እጅግ ከፍተኛ ጉዳት መድረሱ ነው፣ ትምህርት ቤቶች አለመኖሩን ነው ይህ አሃዝ የሚያመለክተው። በአፋር ክልል በተመሳሳይ መልኩ በሰሜኑ ጦርነት ምክንያት የወደሙ ትምህርት ቤቶች አሉ። Plus ደግሞ አሁንም በመሬት መንቀጥቀጡ ሳቢያ ምክንያት 16 ትምህርት ቤቶች ሙሉ በሙሉ መውደማቸውንና 21 ትምህርት ቤቶች በከፊል መጎዳታቸውን ለማየት ለማረጋገጥ ችለናል። ሚዲያዎች የሚያስተላልፉት ይሄ ነው። በኦሮሚያ አንዳንድ ግጭቶች በነበሩባቸው አካባቢዎችም ትምህርት ቤቶች መጎዳታቸውንና የመማር ማስተማር ሂደቱ መቋረጡን ነው የምናየው። ስለዚህ በአብዛኛው የሀገሪቷ ክልሎች ትምህርት ቤቶች ፈራርሶ የመማር ማስተማር ሂደቱ ተቋርጦ ባለበት በአሁኑ ሰዓት በመላ ሀገሪቱ ትምህርትን በእኩልነትና በፍትሃዊነት ማዳረስ የምለው ይሄም እንዴት ነው ይታየው?
በአጠቃላይ የምንግባባባቸውን ቋንቋዎች ከዚህ በፊት ደግሞ በህዝቦች ትግልም መንግስትም ደግሞ አስፈላጊነቱን አውቆ የፌዴራል ቋንቋ ወይ ደግሞ የፌዴራል ቋንቋዎች ይሆናሉ ተብሎ የተለዩትና በትምህርትና ስልጠና ፖሊሲ ውስጥ በግልጽ የተቀመጠው፣ በዛ ላይም ደግሞ በህገ መንግስቱ እንደሚረጋገጥ የተመላከተው ማለት ነው። ለወደፊት በህገ መንግስቱ እንደሚረጋገጥ ይሄ ለህገ መንግስታችንም ክብር መስጠትም ግዴታ ስለሆነ ከነዚህ ከአምስቱ ውስጥ ቢመረጥ የተሻለ ነው የሚሆነው። በአንድ በኩል multilingual society እስከሆነ ድረስ በሀገር ደረጃም ደግሞ አንድ፣ ሁለት፣ ሶስት ቋንቋዎችን የሚናገሩ የሚችሉ ዜጎቻችን የበለጠ ተጠቃሚ ይሆናሉ። በአንድ በኩል ቋንቋውን ሲችሉ ህዝቡን ያገለግሉበታል ነው። አሁን የቋንቋው ቋንቋ ሁሉ እኩል እንደሆነ ይታወቃል። ቋንቋን የሚችል ሐኪም እንደ ምሳሌ አንድ ሐኪም፣ አንድ በሕክምና የሰለጠነች የአፍ መፍቻ ቋንቋና እንግሊዝኛ ብቻ የሚችሉ ከሆነ ያ ማህበረሰብ ደግሞ የእነሱን አፍ መፍቻ ቋንቋና እንግሊዝኛን የማይችሉ ከሆነ ያንን ማህበረሰብ ለማገልገል አስተርጓሚ አያስፈልጋቸው የታሰበው ማለት ነው። ሌላ ቋንቋ ወይ ቢያንስ ሶስት ቋንቋ ይማራሉ ማለት ሁለት የኢትዮጵያ ቋንቋዎች ውስጥ ከተማሩ ራሳቸውን የሚጠቀሙት አንደኛ የትም ሄዶ የመስራት እድል ያገኛል። ከማንም ሰው ጋር ደግሞ የመግባባት እድልም ያገኛል። ተጨማሪ ብቃት ነው የሚጨምርላቸው ማለት ነው። ያ እንግዲህ ምርጫው ደግሞ መሆን ያለበት በአንድ በኩል በተማሪውና በወላጅ፣ በሌላ በኩል ደግሞ ያንን የሚያቀርብ ክልል፣ ምክንያቱም በጀት ይፈልጋል፣ መምህራንን ማሰልጠን ይፈልጋል። ቢሆን የተሻለ የሚሆነው ከአምስቱ ቢሆን ይሻላል። አሁን እዚህ ላይ ህገ መንግስቱ ሳይሻሻል እንዴት ይሄ ይነገራል የተባለው ህገ መንግስቱ ሳይሻሻል ወይ ደግሞ ህገ መንግስቱ ካልተሻሻለ ብለን ደግሞ ሌላ ጊዜ ስናነሳ ህገ መንግስቱ ደግሞ የሚሻሻልባቸው ጉዳዮችም ሊኖሩ ይችላሉ ተብሎ በምክክር ኮሚሽን ይሄው ምክር ቤት በሰጠው ኃላፊነት ብዙ ነገሮች እየተሰሩ ባለበት ምንም ለወደፊት ይሄ አይመጣም ብለን ማሰብም ደግሞ I think realistic አይሆንም ማለት ነው። እኛ የሚመረጡ ቋንቋዎች ይህንን አዋጅ የሚመለከተው የአንቀጽ ባይኖር ራሱ እንዲመርጡ ለስልጣኑ ተሰጥቷቸው ቢያንስ ሶስት ነው የሚማሩት። ያንን መምረጥ ያለባቸው ደግሞ ክልሎች ናቸው ብሎ በግልጽ ተቀምጧል ማለት ነው። የፌዴራል ስራ ቋንቋዎችን በተመለከተ እንግዲህ አጀንዳው ሲቀርብ ነው የምንነጋገርበት። የእኛ ግን ለህገ መንግስቱ ያለንን ክብር ለማሳየት በመጣው እንዲሁ ዝም ብለን መተው የለብንም። ብዙ ተከራክረንበት ጥያቄዎችም ተነስቶ ይሄ ተግባራዊ መሆን ያለበት ህገ መንግስቱ ሲስተካከልም ሲሻሻልም አላልንም። በህገ መንግስቱ ሲረጋገጥ የሚል ብቻ ነው። ያ ማለት ደግሞ ህገ መንግስቱን ከማክበር አንጻር ነው እንጂ ህገ መንግስቱን የሚቃረን አይደለም። በህገ መንግስቱ ላይ አንቀጽ 5 ላይ ያለው እንደተባለው አማርኛ የፌዴራል ስራ ቋንቋ ይሆናል የሚል አለ። ትክክል ነው። አማርኛ ብቻ የሚል ነገር ደግሞ የለም። ለወደፊት ደግሞ ሌሎች ሲጨመሩ የፌዴራል ስራ ቋንቋዎች ይሆናሉ የሚል ነው የሚመጣው። ያ እውነታ ወደኋላ የሚመለስም አይመስልም። ከዛ አንጻር ነው ቋሚ ኮሚቴው ያስቀምጠው። ለህገ መንግስቱ ክብር ስላለን ስረጋገጥ ነው የተባለው እንጂ ምንም አዲስ ነገር የለም ለማለት ነው። ብሔራዊ ቋንቋ የሚባል ግን ኢትዮጵያ ውስጥ አልነበረም፣ ለወደፊት ሊኖር አይችልም። ምክንያቱም ኢትዮጵያ ውስጥ ብዙ ቋንቋዎች ስላሉ ብሔራዊ ሳይሆን የስራ ቋንቋ አለ። ለወደፊት የስራ ቋንቋዎች ሊኖሩ ይችላሉ። ይህንን በዚህ አግባብ ነው የቋሚ ኮሚቴው የተረዳው። በዚህ ላይ ደግሞ ውይይት ተደርጓል። ቋሚ ኮሚቴው ያመነበትን ወስኖ አምጥቷል ማለት ነው። ሌላው ከዚህ አንጻር ማንሳት ያለብን የመንግስት ያሰበውን ይቃረናል የተባለው የህብረ ብሔራዊነትን ወይ ደግሞ የአንድ የኢኮኖሚና የፖለቲካ ማህበረሰብን ቅድም ገልጫለሁ። ይሄንን እንዲያውም የበለጠ ያጠናክራል። በአንድ ቋንቋ የተናገሩ አይደለም እኮ የተባለው። ምክንያቱም ፈጣሪ ራሱ አንድ ቋንቋ ብቻ ስላልሰጠ ብዙ ቋንቋዎች ስላሉ ቢቻል እንዲያውም የውጭ ሰዎች ደግሞ ወደኛ ሲመጡ የእኛም ቋንቋ ለመማር ነው ጥረት የሚያደርጉ፣ ከኛ ጋር በአግባቡ ሊግባቡ ማለት ነው። በተመሳሳይ የተፈለገው አንድ የምንለው ሊመጣ የሚችለው እንዲያውም የምንተማመነው ማለት ነው። ምክንያቱም አንዱ የሚናገረውን በቋንቋ ልንሰማ ስለምንችል ያንን የሚያጠናክር ስለሆነ የቋሚ ኮሚቴው በዚህ ላይ ብዙ ስጋት አልገባበትም። ከዚህ አንጻር እንድትረዱን ለማለት ነው። ስልጣኑ ግን የክልል ነው። ከዛ በኋላ 9ኛ 10ኛ በተመለከተ ደግሞ በግልጽ ስለተቀመጠ ይሄ የፌዴራል መንግስት ይሆናል ማለት ነው። መመሪያን በተመለከተ በግልጽ አስቀምጠናል። ደንብም መመሪያ ማን ማውጣት እንዳለበት ያንን ተግባሩን በክትትል ነው ቋሚ ኮሚቴው ለወደፊት የሚመጣውን ቋሚ ኮሚቴ አሁን ያለው በተባለው መንገድ ምን ያህል ደንብ ወጥቷል፣ ምን ያህል መመሪያ ወጥቷል፣ ምን ያህል ስራ ላይ አውሎታል የሚለው ያንን በክትትልና በቁጥጥር የምንመጣበት ይሆናል። ምዘናን በተመለከተ ቋሚ ኮሚቴው ትኩረት አድርጎ ያሻሻላቸው ብዙ ነገሮች አሉ። በተለይ ይሄ continuous assessment የሚባሉ ክትትል በተከታታይ መመዘን እንዳለባቸው ያንን አውቀን ነው። በፈተና ብቻ እንዲሁ አንድ ጊዜ የሚሰጥ ፈተና፣ ሁለት ጊዜ የሚሰጥ ፈተና ብቻ እንዳይሆንና በዚህ ላይ የተነሳውን በአግባቡ ማየታችንን ለመግለጽ ነው። ሌላው የትምህርት ክፍያን በተመለከተ ደረሰኝ ምን ያደርጋል፣ ክፍያው ቢጠቀስ፣ አሁን ዝርዝር ክፍያ ዛሬ ላይ ሆነን በአዋጅ ማመላከት አስቸጋሪ ስለሆነ ነው። እንደሚታወቀው ከአካባቢ አካባቢ ይለያያል። በመንግስት ክፍያ እንደሌለ ተገልጿል። ነገር ግን ትምህርት ቤትን ለመደገፍ ደግሞ የገባ አንቀጽ አለ። ትምህርት ቤቶች የትምህርት አመራር እንዴት ሀብት መሰብሰብ እንደሚችሉ በግልጽ ተቀምጧል።
በአጠቃላይ የትምህርት ፋይናንሱን በተመለከተ ከመንግስት በጀት ውጪም በአግባቡ የትምህርት ፈንድ ይቋቋማል ተብሎ ተቀምጧል። ቋንቋን በተመለከተ ፌዴራል የማይወስነው ከዘጠነኛ ይህ ከውጭ ቋንቋዎች በተያያዘ ነው። በፌዴራል መወሰን አለ። አሁን ፌዴራል ይወስን ከተባለ የትኛውን ነው የሚወስነው ነው basically ዘጠነኛና 10ኛ ላይ አብዛኛው አጠቃላይ ትምህርት የሚመራው እንደምታውቁት በክልል አመራር ነው፣ ከተማ አስተዳደሮችና ክልል ነው። ያንን ታሳቢ በማድረግ ፈረንሳይኛ ቢማሩ ይሻላል፣ አረብኛ ቢማሩ ይሻላል፣ Chinese ቢማሩ ይሻላል የሚለው የትኛውን ማቅረብ ይችላለሁ የሚለው ራሳቸው የትኛውን መምህር ማቅረብ ይችላለሁ፣ የትኛውን መጽሐፍ ማሳተም ይችላለሁ ብሎ ብዙ ራሳቸው ሊያስቡበት ስለሚገባ በዛ ምክንያት ነው፣ ተጨማሪ ስለሆነ ማለት ነው። ይታወቃል። የመጽሐፍ ከዘጠነኛ ክፍል ጀምሮ ያለውን መጽሐፍ ትምህርት ሚኒስቴር ማሳተምና እስከ ክልል ከተማ ማድረስ አለበት ነው የሚለው። በአሁኑ ግን አዲስ የተጨመረው ምንድን ነው? ክልሉ እኔ አሳትማለሁ፣ አሰራጫለሁ፣ እስከዚያ ድረስ እናንተ እስከምታደርሱ ድረስ መጠበቅ የለብኝም የሚል አቅም ያለው ከተማ አስተዳደር ወይ ደግሞ ክልል ካለ እውቅና ሊሰጠው ይችላል ተብሏል። ይህንም ከዚህ አንጻር ልናየው እንችላለን ማለት ነው። ሃይማኖት አስተምህሮት ነፃ የሚለው የስነ ምግባር በሚገርም ሁኔታ ቋሚ ኮሚቴም ይሄንን ነው seriously ያየው ማለት ነው። የምንፈልገው አንዱ የትምህርት ጥራት ብቻ ሳይሆን የወደቀው የስነ ምግባር የሞራል ውድቀትም አለ። የሃይማኖት ተቋማት ደግሞ ትምህርት ቤት ያላቸው በዚህ መንገድ ስነ ምግባር ግንባታ ላይ የሚሰጡት ምክር ሊኖር ይችላል። በዚህ ላይ ጫና እንዳይደረግ ነው በጥንቃቄ የተሰራው ማለት ነው። ያ ማለት ግን ከካሪኩለሙ ውጪ የሃይማኖት ትምህርት ያስተምራሉ ማለት አይደለም። ስነ ምግባርን ለመቅረጽ የሚያደርጉት ጥረት ግን እንዳይገደብ፣ ምክንያቱም ሃይማኖትና ትምህርት እንዲሁም ደግሞ ፖለቲካና ትምህርት የተለያዩ ናቸው። Secular ትምህርት ነው የሚሰጠው ስለተባለ secular የሚለውን ደግሞ ግልጽ አድርገን እንዲተረጉም የተፈለገው አላስፈላጊ ትርጉም ተሰጥቶት አንዳንዶች እንደሚያደርጉት የሚፈልጉትን መጥቶ ልጆቻቸውን እንዳያሰለጥኑ ነው ግልጽ መደረግ ያለበት። ከዚህ አንጻር በዚህ ጉዳይ ላይ ብዙ ክፍተት የለም። ከአለባበስ ጋር በተያያዘ ግልጽ ተደርጎ ተቀምጧል። መመሪያ ይወጣል እንጂ ይህ እንደዚህ አይነት አለባበስ የተባለ ነገር የለም። ነገር ግን ያው ዩኒፎርም እንደሚለብሱ ይጠበቃል። ከሃይማኖት ጋር በተያያዘ ግን የተከለከለው ከዚህ በፊትም ክቡር የትምህርት ሚኒስትሩ እንዳነሱት በቅርብ ጊዜ ማለት ነው ጥያቄ ተነስቶላችሁ በሙስሊም ተማሪዎቻችን የተከለከለው ሂጃብ አልተከለከለም ነበር ያሉት። ሂጃብ አልተከለከለም ከዚህ ጋር በተያያዘ ከሆነ ማለት ነው። አዋጁ ደግሞ የተለያዩ አለባበሶችን አንድ ሁለት ብሎ የገለጸበት የለም። ወደፊት በመመሪያ የሚገለጽ ስለሆነ ትምህርት ሚኒስቴር መፍትሄ እንዲሰጥ በክትትላችን ደግሞ የምናየው ይሆናል ማለት ነው። እንግዲህ ሌሎች መጨረሻ ላይ የተነሱት ጥያቄዎች የተከበሩ አፈ ጉባኤም የመለሱ ይመስለኛል። አሁን በዚህ ችግር ውስጥ ሆነን እንዴት በተለያዩ ቦታዎች ተገልጾ ተማሪዎች ከትምህርት ገበታቸው ተለይቶ ባሉበት እንዴት አድርገን ትምህርትን በፍትሐዊነት ለሁሉም ማዳረስ እንችላለን የተባለው ይሄ አዋጅ እንደሚታወቀው ለብዙ ዓመት የሚያገለግል አዋጅ ሊሆን ይችላል ብለን ነው የምንጠብቀው። ችግራችን ግን ከኛ ጋር ይዘልቃል የሚል እምነት የለንም። እነዚህ ችግሮች ይቀረፋሉ። እነዚህ ችግሮች ሲቀረፉ የሚቀረፉበት መንገድም ደግሞ ተቀምጧል። በዚህ ችግር ውስጥ ያሉ ተማሪዎች እንዴት ነው ወደ ትምህርት ገበታ መመለስ ያለባቸው የሚለው ለትምህርት ሚኒስቴርም ለክልል አመራርም በግልጽ የተቀመጠ ስለሆነ ያንን ታሳቢ ያደረገ ነው። እንደተገለጸው ዝርዝሮቹን ደግሞ ትምህርት ሚኒስቴርን አፈጻጸሙን ስንገመግም ተስፋ አደርጋለሁ የ9 ወር ፊት ለፊት ለምክር ቤቱ የሚያቀርቡ ከሆነ ከተፈቀደላቸው ያኔ ጥያቄዎቹ ሊነሱ ይችላሉ ማለት ነው።